በፈረንጆቹ የዘመን ቀመር በ2014 የዓለም የጤና ድርጅት ባወጣው መረጃ መሰረት ኢትዮጵያ በመኪና አደጋ ብዛት የ12ኛነትን ስፍራ መያዟን ነው። እንግዲህ ከ2 ዓመት በኋላም ይህ አደጋ ከጊዜ ወደ ጊዜ እየተባባሰና እጅግ አሳሳቢ እንደሆነ ሁላችንም በየዕለቱ የምናየው ጉዳይ ነው። ጤና ይስጥልን ተመልካቾቻችን፣ ይህ የኢቢኤስ አዲስ ነገር የመረጃ ዝግጅታችን ነው። ከላይ ለመጥቀስ እንደሞከርኩት የትራፊክ አደጋ ከጊዜ ወደ ጊዜ አሳሳቢ እየሆነ መጥቷል። ይህንን በተመለከተ በስተመጨረሻ አጭር ዘገባ እናቀርብላችኋለን። ከዛ በፊት ግን የአዲስ ነገር አዘጋጅ የሆነችው ራኬብ አለማየሁ ወደ አንድ ስፍራ ትወስደንና አንዲት በጎ አድራጊ ሴት ለሕፃናት የመጫወቻ ስፍራ ይሆን ዘንድ አዘጋጅታ ስላስረከበችው ስፍራ ጥቂት ምትለናለ። ከዛ በመቀጠል ባልደረባችን መዓዛ አክሊሉ ደግሞ በቅርቡ ተመርቆ ለእይታ ስለበቃው ዝምታ ስለተሰኘው የአማርኛ ፊልም ጥቂት የምትለናለ። ወደ ዝግጅቶቹ።
ከ3 እስከ 9 ዓመት የእድሜ ክልል ውስጥ የሚገኙ ህጻናት በመዝሙርና በጨዋታ በተዋዛ መልኩ ሊማሩ ይገባቸዋል። ህጻናት ታላላቆቻቸውና ወላጆቻቸው ሲያደርጉ ያዩቸውን ነገሮች ወደ እቃቃ ጨዋታቸው በማምጣት የገሃዱን ዓለም እንቅስቃሴዎች ሳያስቡት ይለማመዳሉ። ይህ ደግሞ የሁላችንም የልጅነት ጊዜ ትውስታ ነው። ልጆች ሳለን በቤታችን በአካባቢያችን ብዙ አይነት ሳናስተውላቸው እውቀትን የሚያስገኙልን ጨዋታዎች ተጫውተን አድገናል። በትምህርት ቤቶቻችን ደግሞ እንዲሁ በመምህራኖቻችን በተዘጋጁ መርጃ መሳሪያዎች፣ በተለያዩ ተንቀሳቃሽ ምስሎች፣ በመዝሙርና በተለያዩ ተረቶች እንዲሁም በጨዋታዎች በርካታ እውቀትና የህይወት ክህሎት ልምዶችን ተምረናል።
ከ3 እስከ 9 ዓመት ባለው የዕድሜ ክልል ውስጥ ልጆች አካላዊና አእምሯዊ እድገታቸው የሚፋጠንበት ወቅት ነው። በዚህ ጊዜም ጥያቄዎችን የመጠየቅ፣ አካላዊ እንቅስቃሴዎችን የማብዛት፣ ነገሮችን በጥልቀት የመመልከትና ከፍተኛ የማወቅ ፍላጎት ያድርባቸዋል። በተለይም አካላዊ እንቅስቃሴያቸው መብዛቱን ተከትሎ ለደህንነታቸው የተመቸ የመጫወቻ ቦታ ያስፈልጋቸዋል። ይህንን ታሳቢ አድርገን በመዲናችን እየተስፋፉ ያሉትን የጋራ መኖሪያ ቤቶችን ስንመለከት በርካታ ቁጥር ያላቸው ህጻናትና ታዳጊዎችን የመያዛቸውን ያህል ለልጆች የሚሆኑ በቂ የመጫወቻ ስፍራዎች አልተካተቱባቸውም።
በእኛ ግቢ ውስጥ ከ1050 በላይ አባወራ አለ። ያንን እንግዲህ በቤተሰብ ብዛት ብታባዡ እስከ 5000 ይደርሳል ማለት ይቻላል። ከዚህ ውስጥ የተወሰነው percent ባንቆጥርም በርካታ የሚባሉ ህፃናት አሉ። የነኚህ ህፃናት ደግሞ እንደምታዩት በቂ ግቢ የለም። ለመነቃነቂያ እንኳን ትንሽ game እንኳን ሊጫወቱበት የሚችል ነገር አልነበረም።
About 4 years ago, I came to work and live in Ethiopia, and
ከዛሬ 4 ዓመት በፊት ኢትዮጵያ ውስጥ ለመኖርና ለመስራት መጣሁ። እናም በባልደራስ ኮንዶሚኒየም መኖር ጀመርኩ። እዚህም በምኖርበት ሰዓት የልጆች መጫወቻ አለመኖሩን ተመለከትኩ። እናም Out of the Box በተሰኘውና ለልጆችና ለወጣቶች መዝናኛና መማማሪያ የሚሆኑ ቦታዎችን ለማመቻቸት የሚሰራ ድርጅት አቋቁመን ይህንን ችግር ለመቅረፍ መስራት ጀመርን። በዚህ ጉዟችንም የአርክቴክቸር ትምህርት ቤትና ተማሪዎች እንዲሁም የመንደሩ ነዋሪዎችና ህጻናት ትብብርም አልተለየንም።
this is a pilot project, but it's also around trying to use materials that are local to Ethiopia, like the bamboo, recycled tires, wood blocks, and this is to make it affordable, you know?
ይህ የሙከራ ፕሮጀክት ነው። የሰራነው ቀለል ባሉና እዚህ በሚገኙ እንደ ቀርከሃና ካገለገሉ ጎማዎች የተሰሩ መጫወቻዎችን ነው።
So this isn't, my aim is that this isn't just a one-off playground, but now we replicate this in many other condominiums and in Ethiopia.
ይህም በሌሎች ቦታዎች ደግመን ፕሮጀክቱን ለመስራት እንዲቀል ያደርገዋል። ይህንን የመጫወቻ ቦታ ለመስራት አብዛኛውን የገንዘብ ድጋፍ ያገኘነው በእንግሊዝ ሀገር ከሚገኙ ኢትዮጵያውያን ለጋሾች ነው።
So I raised £5,000, and a lot of this money came from Ethiopians living back in the UK.
የጋራ መኖሪያ ቤቶቹ ነዋሪዎች ይህንን ፕሮጀክት እውን ለማድረግ የነበራቸው አቋም የተለያየ እንደነበር ሲገለጽ፣ መሳካቱ ግን ልጆች ላሏቸው ወላጆችና ለራሳቸው ለህጻናቱ ትልቅ እፎይታን ሰጥቷል።
ተቃውሞ አለው። ለምን መኪኖቻችን የት ይቁሙ? በጣም አስቸጋሪ ነገር ነው ገጥሞን የነበረው እና ከአንዳንድ ወላጆችም በተቃራኒው ሌላ ጥያቄ ይመጣል። ልጆቻችን የት ነው የሚጫወቱ? የእናንተ መኪና ማቆሚያ አድርጋችሁ ልጆቻችን በቃ በአካል ያልጠነከሩ ሆኑ፣ በቃ ጥንካሬ የላቸውም የሚል ከየአቅጣጫው እንደዚህ አይነት complain ይመጣ ነበርና አቻችለን parking ኡንም አቻችለን አዳራሹንም መስሪያ ቦታ ሌላ ቦታ ወስነን በቃ እንደምንም ብለን አጣበን ይችን ቦታ ሰጠናል። ግን ድጋፍ እንዳለ ሁሉ የሚቃወመንም አለ።
ይሄን ነገር በመስተካከሉና ውብና ማራኪ ሆኖ በመሰራቱ፣ ይሄንም ነገር ታሳቢ ሆኖ በመዘጋጀቱ በጣም እድለኞች ነን። ልጆቻችን ካሁን በኋላ እንደ ልባቸው፣ ልጆችን ደግሞ የበለጠ እድገታቸውን የሚያፋጥነው ጥሩ ምቹ ቦታ ማግኘትና መጫወቱ፣ እንደ ልባቸው ሰፊ ቦታ ማግኘትና መዝናናቱ ነው፣ ከሚመገቡት በተጨማሪ ማለት ነው። Relax አድርገው አሁን በደንብ ይጫወታሉ፣ talent ኣቸውን ያወጣሉ ብለን እናስባለን። በጣም ደስ ብሎናል። ነዋሪውን በመወከል እናገራለሁ። የሁሉም የወላጅ ስሜት ይሄ ይመስለኛል። ምክንያቱም ብዙ ጊዜ ልጆቻችን በጣም በጨዋታ በኩል ታፍነው ነበር ቤት ውስጥ የሚውሉት፣ relax አያደርጉም። ልጆች ደግሞ ጨዋታ ሰፊ ቦታ ሲያገኙ ነው የውስጣቸውን ተሰጥቶ የሚያወጡት ብዬ ነው የምገምተው።
መሰላል አለ፣ ዥዋዥዌ አለ፣ እንደዚህ የሚወጣው አለ፣ ጎማ የሚደረደረው አለ። ሌላ በጣም ብዙ አለ። አሪፍ ነው፣ ደስ ብሎኛል።
ከሜዳና ከዚህ ይሄ ደስ ይላል።
እዚህ ቦታ ላይ እንደሚታየው ዥዋዥዌ፣ የተለያዩ village ኦች ምናምን አለ። እኔ ደስ ያለኝ ዥዋዥዌ ጊዜ የተለያዩ አኩኩሎች ምናምን እዚህ አካባቢ ሜዳም አለ፣ እሱ ጋር እንጫወት ነበር። ይሄኛው ይሻላል። ይሄኛው ይበልጣል።
እዚህ ጋር ዥዋዥዌ፣ ሸርተቴና ሌሎች የህፃናት መጫወቻ። አሁን እኔ ደስ ያለኝ ይሄ የዥዋዥዌና ሸርተቴ ከሜዳና ከዚህ ይሄ በጣም ደስ ይላል።
ልገልጸው የማልችል ነገር ነው የእሷ ድጋፍ። በቃ አፈር መስላ ተንከባላ ጭቃ አፈር ውስጥ ገብታ እያዘነች ትብብርም እያጣች እያዘነችም ነው የሰራችውና በቀላል ነገር ልጆቻችንን ማስተናገድ እንደምንችልም አስተምራናለች። የሚገርምሽ ነገር
Once this is finished and once we do the handover today during the celebration, it's now about really trying to see how we can scale this up.
ይህንን ፕሮጀክት በዛሬው ዕለት ካስረከብን በኋላ በሌሎች ኮንዶሚኒየሞች ተመሳሳይ ስራዎችን ለመስራት በውይይት ላይ ነን።
So already I have discussions and meetings with some other condominiums.
ቀጣይ ስራችን የሚሆነው ይህ ነው።
I'm partnered formally with the Ethiopian Institute of Architecture.
ይህንን ፕሮጀክት በሌሎች ቦታዎችም እንዲበራከት ማድረግ።
So now I really feel that this is just the beginning.
በሌላ በኩል ደግሞ እዚህ የሚኖሩ በርካታ የውጭ ሀገር ዜጎች አሉ።
We need to find new sites, we need to find new funding.
እናም በሀገር ውስጥ በሚኖራቸው ቆይታ ለነዋሪዎች አስፈላጊ የሆኑና እንደ ችግር የሚታዩቸውን ነገሮች ለመደገፍና ለማገዝ እንዲሁም በጋራ ከማህበረሰቡ ጋር ተባብሮ ለመስራት ቢጣጣሩ ነገሮችን ለማሳካት ብዙ አይቸገሩም።
And I really feel that what's important is that this project, this isn't a Western project. This comes from Ethiopia, you know? Resident associations, residents living in the communities themselves. I think we can work together.
ምክንያቱም ሰውም ተባባሪ ነው።
በቀርከሃ ነው በጎማ የተሰራው እና ስታየው አንዳንዱ ሰው ጥንካሬ የለውም የሚል ሀሳብም አለው። ግን በባለሙያ ገለጻ ተደርጎልናል። ጥንካሬ ያለው በአሸዋ የተሞላ ነው። ምንም አይጎዳም። ልጆች ቢይዙት አይቆርጥም። እንደ ብረት እንደ መስታወት አደረገ። ቆርቆሮ ቢሆን ይቆርጣል። ያ ያስቀረ በመሆኑ እዚሁ በሀገራችን ምርት በቀላሉ ነው የሰራቸው። እንጃ እኔ ለሌሎችም ትምህርት ይሆናል ብዬ ነው የማስበው።
በበጎ አድራጊዋ የተሰራው ይህ ተግባር የሚመሰገን ሲሆን ይህን መሰል የመጫወቻ ቦታዎች በሁሉም የጋራ መኖሪያ ቤቶች እንዲኖሩ የሁላችንም ተነሳሽነትና ትብብር ሊኖር እንደሚገባ አመላካች ነው።
ከዚህ በፊት በተለያዩ ቲያትሮች፣ ፊልሞችና ተከታታይ የቴሌቪዥን ድራማዎች የምናውቀው አንተነህ አስረስ ድርሰትና ዝግጅት የሆነው በዝምታ ፊልም በአቤል ሲኒማ በድምቀት ተመርቆ ለእይታ ቀረበ። በሁለት ጎረቤታሞች መካከል ያለውን የልጅ አስተዳደግ ወይም አያያዝ የሚያሳይ ይህ ልብ አንጠልጣይ የቤተሰብ ድራማ ፊልም በሀገራችን ብዙም ያልተለመደውን የአባትና ልጅ ቅርርብ በማነጻጸር ያቀርባል።
ለካ የእሷን መልክ እያጠና ነው ትምህርትን ማጥናት አቅቶ ደደብ የሆንከው።
የምንሰራቸው ስራዎች ያው ከምንኖርባቸው ነገሮች ብዙ የዘለሉ አይደለም። ሁሌም life ኣችን ላይ ካሉ ነገሮች ጋር የተያያዥ ነው። የተወሰነ ታሪክ ቢገነጠል እንጂ ከተወሰነ circle ውጭ አንወጣም። ግን እዚህ ላይ ደስ የሚል ቤተሰብን የምናይበት ትልቁ ነገር የሁለት ቤተሰቦችን ነው የሚያነጻጽረው። በዛ ላይ በጣም የተራራቁ ቤተሰቦች ናቸው።
ያው እንዳየሁት በጣም ደስ የሚል ነገር ብዙ ትምህርቶችን ይሰጣል። ከነዛ ውስጥ ዋናው እኔ ያልኩት ነገር አባትና ልጅ እንደዚህ ቅርርብ ሲኖራቸው ልጆችም ያላቸውን ከአባት ጋር ያላቸውን ነገር በጣም ሊቀራረብ እንደሚችል እና ደግሞ ያላቸውንም ገበና ምናምን ተናግረው ያ ነገር ለሚመጣባቸው ፈተና ምናምን ከአባት ጋር በመወያየት በጣም ጥሩ ነገር መስራት እንደሚችሉ ይሄ የሚያሳይ ነው። በእኔ በልጅነት ባየሁት ነገር ማለት።
እንትን አይደለም፣ ይሄ የሚያሳዝን የሚያስጨንቅ አይደለም። ሰው ዘና እያለ ሊያየው የሚችል አይነት ፊልም ነው። ብዙ ትምህርት አለው። እኔ በተለይ ደስ ያለኝ የአባትና የልጅ ግንኙነት ደስ ይል ነበረ። ነጻ ሆኖ የሚያድግ ማንኛውም ልጅ ላልተፈለገ መጥፎ ነገር እንደማይጋለጥ፣ plus ደግሞ ሌላኛው ቤት እዛኛው የአንደኛው ቤት ደግሞ አባት ከሚስቱ ተለይቶ የሚያደርገው መጥፎ ግንኙነት የራሱ ልጅ ስሜት ምን ያህል እንደሚጎዳ እሱን ትምህርት አግኝቻለሁ።
ይሄ ከእሱ ጋር የሚገናኝ አይደለም።
ዝም በል! በቶፓዚዮን ፊልም ፕሮዳክሽን ተዘጋጅቶ የቀረበው የ1 ሰዓት ከ35 ደቂቃ በዝምታ ፊልም አቤል ጋሻው በፕሮዲሰርነትና ካሜራ ተሳትፎበታል።
በዚህ ቤት ኑሮ ደስተኛ ነሽ?
ብናገር እቺ ያለችን ሰላም ትጠፋለች ብዬ ነው እንጂ።
ከአንቺ ውጭ ምንም አስበው ነገር የለም። ጭራሽ ሁኔታዬን ሳው እያበድኩ እንደሆነ ተሰማኝ። መታረቃችሁን ሳይ ሞቴን ተመኝ።
Produce ሳረግ የመጀመሪያዬ ነው። የሄድኩትኝ ወደ አንተነህ የራሴን ፊልም ለመስራት ነበረ። የራሴ script ነበረኝና ሳየው ይህን script ወደድኩት እና አጭርና በፍጥነት የሚያልቅ ነገር ነው። ጥሩም ነገር ነው። ከታሪኩም ከምኑም angle ደስ ይላል። ልምድም ያለው ልጅ ነበር አንተነህ። በቃ እኔ ይህን ያህል ድረስ ላድርግና produce ወይም ይህን ያህል ብር ላውጣበትና እንስማማ አልኩት። ተስማምተን ለመስራት በቃው።
ደህና መስለሽ ስታያለሽ እንጂ ውስጥሽ በሮቢ ፍቅር የተቃጠለ ነው።
በፊት አዎ።
ለዚህ ነዋ ሮቢን ላናግርልሽ ብለሽ ለራስሽ ይቅርታ የጠየቅሽው። መቼቱን በሐዋሳ ከተማ ያደረገው ይህ ፊልም ሰርቶ ለማጠናቀቅ 9 ወራቶችን የፈጀ ሲሆን ተዋናዮቹ ለቀረጻ ለ1 ወር ከ3 ቀናት በሐዋሳ ከተማ ቆይታ አድርገው ነበር።
ሁላችንም አሁን እዚህ አዲስ አበባ ስትሰሪ ከየቤትሽ ምናምን የመጣሽ ነው። ሐዋሳ ግን በነበረንበት አንድ ቤት ውስጥ ሁላችንም ተሰብስበን ስለነበር ልክ እንደ አንድ ቤተሰብ ነው የሰራነውና ለዛም መሰለኝ ፊልሙ ለዛሬ ውጤት እንደዚህ ህዝቡ ጋር ተቀባይነት ያገኘውና ቆንጆ ነው። በቃ ሁላችንም የምር ያ feeling ኡ ነበረን እኛ ጋር እና እግዚአብሔር ይመስገን ቆንጆ ነው።
በጣም ደስ የሚል ጊዜ ነበር ያሳለፍነው። ቤት ተከራይተን አንድ ላይ ነበር የምንኖረው እና በጣም ደስ የሚል ጊዜ ነበር ያሳለፍነው።
ለፊልሙ 850 ሺህ ብር አጠቃላይ ወጪ የወጣበት ሲሆን እንግዳ ሰው ሀብቴ፣ አንተነህ አስረስ፣ ናሆም ጌታቸው፣ ጸደኒያ ኤፍሬም፣ መራዊት በረከትን ጨምሮ 300 የሚጠጉ ወጣትና አንጋፋ ባለሙያዎች ተሳትፈውበታል።
አባቢ ሞት እባክህን ራስን ጠብቅ። በዛ ላይ ደረቅ መጠጥ ነበር ስጠጣ የነበረው። ምግብ ደግሞ መብላት አለብህ። ሮብዬ በእናትህ ስለማፈቅር እኮ ነው።
እኔ ለዚህ ጉዳይ ካልሆነ አልፈልግሽም ማለት ነው።
እሺ በቃ ይቅርታ። እሺ በቃ ይቅርታ።
አሁን ደግሞ ለየት ባለ መልኩ የሂሳብ ስሌት ክህሎት ሰልጥነው ለውድድር ስለበቁ ህጻናት ዮዲት ሽፈራው ያዘጋጀችው አጭር ዝግጅት አለ። እሱን ተከታትለን ስንመለስ ደግሞ በመግቢያዬ ላይ እንደተናገርኩት የመኪና አደጋ እጅግ አሳሳቢ እየሆነ መጥቷል። በተለይ ደግሞ በመዲናችን የምናያቸው ትልልቅ አደጋዎች፣ አሰቃቂ አደጋዎች አሉ። እሱን የተመለከተ አጭር ዘገባ በመጨረሻ የምናቀርብ ይሆናል።
ልጆች ነገሮችን በቀላሉ እንዲረዱና በራሳቸው ቋንቋ እንዲተረጉሙ እንደየእድሜያቸው መጠን በተለይ በትምህርት ቤቶቻቸው በጨዋታ መልክ ብዙ ቁም ነገሮችን እንዲያውቁ ማድረግ አንዱ ልጆችን የማስተማሪያ ዘዴ ነው። ሶሮባን ደግሞ ይህንን እውነታ የሚያረጋግጥ መሳሪያ ነው።
አሁን ያለው ሳይንሶች ምንድን ነው የሚያሳዩት? ልጆች መማር ያለባቸው በጨዋታ ነው። ጨዋታ ለልጆች ቅንጦት ሳይሆን ግዴታ ነው። ስለዚህ ሶሮባንን ልጆች የሚሰለጥኑት በጨዋታ መልክ ነው ማለት ነው። ለምሳሌ በደንብ understand እንድታደርጊኝ ሞባይል ላይ game ለመጫወት መጀመሪያ ስለ game ኡ እንዴት ነው፣ level 1 እንዴት ነው፣ level 2 እንዴት ነው፣ ስለ game ኡ ማወቅ አለብሽ። ስለዚህ የመጀመሪያ ልጆች ሶሮባን ይዘን ስንሄድላቸው እንዴት ነው በዚህ መጫወት የሚቻለው፣ የሚለውን ነገር እናሳያቸዋለን።
ሶሮባን የግራና የቀኝ አእምሯችንን በመጠቀም በሴኮንዶች ውስጥ ቁጥሮችን ለማስላት የሚያስችል መሳሪያ ሲሆን በተለይ ከ6 እስከ 13 የእድሜ ክልል ውስጥ ያሉ ህጻናት በ5 ቀን ስልጠና ሁለቱም እጆቻቸውን በመጠቀም ቁጥሮችን ወደ ስዕላዊ አገላለጽ በመቀየር ያለምንም ማሽን አጋዥነት አእምሯቸውን ብቻ በመጠቀም ብዙ ቁጥሮችን በጥቂት ሴኮንዶች ውስጥ እንዲያሰሉ ይረዳቸዋል።
Zero position start። 1 ሚሊዮን ቤት 9 ሚሊዮን ሲቀነስ 8 ሚሊዮን ሲደመር 1 ሚሊዮን ሲቀነስ 2 ሚሊዮን ሲደመር 4 ሚሊዮን ሲደመር 5 ሚሊዮን ሲቀነስ 7 ሚሊዮን ሲደመር 1 ሚሊዮን ሲደመር 5 ሚሊዮን መልስ። ቅድም ልጆቹ እንዲህ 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 ሲያደርጉ የነበረው ቁጥሩን ወደ image ቀይረውት ማለት ነው። ወደ image ነው የሚቀይሩት። አንደኛ ድሮ ስንማር አንድ ቁጥር፣ ሁለት ስንማር symbol ኡ symbol ነው። ለምን real መሆን አለበት። አንድ ብርቱካን ሁለት ብርቱካን ማለት ልዩ ትርጉም ስላለው ሶሮባን ላይ ሲማሩ image እንዲፈጠርላቸው ነው የመጨረሻ እያደረግን የምንሄደው ማለት ነው። ስለዚህ እነሱ 1 ሚሊዮንም ቢያቸው ምንም ቢያቸው image ኡን እየቀየሩት 1 ሚሊዮን የሚባል ነገር አለ አእምሯቸው የሚረዳው፣ ሁለት የሚባል አለ፣ 10፣ 20። ሌላው ደግሞ ዋናው ሶሮባንን ቅልል የሚያደርገው ተማሪዎች በዓለም ላይ ያለው ቁጥር ከ1 እስከ 9 ብቻ ነው። ሌላ ቁጥር የለም። የቤት ዋጋ ነው። የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት። አንድ ማለት 10 ማለትም 100 ማለትም ሺ ማለትም 1 ሚሊዮንም ማለትም the same ነው። ስለዚህ ልጆች እንዲሸመድዱ መደረግ የለበትም። በጣም የሚገርምሽ እንግሊዘኛን ብትመለከቺ finite ነው፣ ተቆጥሮ ያልቃል። Mathematics infinite ነው። Infinite የሆነ ነገር እዚህ ውስጥ ማስቀመጥ አይቻልም። ዋናው ቁልፏን ብቻ አስቀምጦ እንደተጠየቀው ሁኔታ ነገሮችን እያስተካከሉ መሄድ እንዲችሉ ነው።
በመምህር ከበደ አጥናፉ ሀሳብ አመንጭነትና በጥቂት ግለሰቦች ተነሳሽነት ተመስርቶ ለተማሪዎች የሶሮባን ስልጠና የሚሰጠው Mind Plus Maths የተባለው ድርጅት ስልጠና ከሰጠባቸው 32 የግልና የመንግስት ትምህርት ቤቶች የተውጣጡ 1000 ተማሪዎችን ሶሮባንን በመጠቀም ቁጥሮችን የማስላት ውድድር ሲያካሂድ ቆይቷል።
ጀምሮ 2 2 5 ሲቀነስ 7 ሲደመር 3 ሲደመር 2 ሲቀነስ 4 ሲደመር 3 ሲቀነስ 2 ሲደመር 1 ሲቀነስ 2 ሲደመር 7 ሲቀነስ 6 ሲደመር 4 ሲደመር 2 ሲቀነስ 3 ሲደመር 1 ሲቀነስ 4 ሲደመር 3 ሲደመር 2 ሲደመር 1 መልስ ጻፉ።
ለውድድር ከቀረቡ 1000 ተማሪዎች መካከልም ለፍጻሜ የቀረቡትን 166 ተማሪዎችን አወዳድሮ 24ቱን ለሽልማት አብቅቷል።
እሺ፣ መለያ ጥያቄ ጠይቃችኋለሁ። እፈጥናለሁ። እሺ፣ ሰዓት የለንም። እፈጥናለሁ፣ እፈጥናለሁ። ሁላችሁም zero position start፣ zero position start፣ ጀምሩ። አንድ ሲደመር አንድ ሲቀነስ ሁለት ሲደመር አምስት ሲደመር አንድ ሲቀነስ አምስት ሲደመር አንድ ሲደመር አንድ ሲቀነስ ሶስት ሲደመር አምስት ሲደመር አንድ ሲቀነስ አምስት ሲደመር ሁለት ሲደመር አንድ መልስ ጻፉ። 10 ቤት ግቡ። Zero position start፣ ፍጥነት፣ zero position start። 10 10 ሲቀነስ 20 ሲደመር 50 ሲደመር 10 ሲቀነስ 50 ሲደመር 10 ሲደመር 10 ሲቀነስ 30 ሲደመር 90 ሲቀነስ 80 ሲደመር 10 ሲቀነስ 20 ሲደመር 30 ሲደመር 50 ሲደመር 10 መልስ ጻፉ።
ሞራል ያስፈልገዋል። ይህ ምርጥ ታዳጊ።
ልጆቹም በጣም በጣም በሚገርም ሁኔታ በጣም ፈጣኖች ናቸው። እኔ እንጃ፣ እኔ ራሴ ስከታተል ነበር፣ ግን እኩል ከእነሱ ጋር ሄድኩ። በጣም ነው ደስ ያለኝ። በጣም ለመግለጽ በጣም ነው የሚያቅተኝ። በጣም ጎበዝ ነው። ክፍል ውስጥም አንደኛ ነው የሚወጣ። ጎበዝ ልጅ ነው። ሂሳብ በተለይ በጣም ነው የሚወደው። በጣም ገና አንቺ የሆነ ነገር ስትደምሪ ቀድሞ ነው እሱ እንትን የሚለው።
ደስ ብሎኛል እና ያው በጣም ያስተማራትንም ሆነ ያስጠናትን በጣም አመሰግናለሁ።
1 ሲደመር 2 ሲደመር 4 ሲቀነስ 7 ሲደመር 2 መልስ 2 ነው።
ናታን ዮሐንስ የእኛ ተማሪ ነው። በ6 ዓመት እድሜ ክልል ውስጥ ከሚወዳደሩ ተማሪዎች መካከል አንዱ ነው። አምስት ተማሪዎችን አሳትፈናል። ከአምስቱ ሶስቱ አልፈውልናል። ውድድሩ አሸናፊ ሆነዋል። ከሶስቱ መካከል ደግሞ አንዱ ናታን ነው። ትልቅ ፉክክር ሲያደርግ የተመለከታችሁት ማለት ነው። ስለዚህ በጣም ደስ ብሎናል።
በተለይ እንደዚህ አይነት ስልጠናዎች ቢስፋፉና በየቦታው ቢገኙ፣ በመንግስትም በምንም ተደግፎ ጥሩ ነገር ላይ ቢደርሱ at least ጥሩ ልጆች generation እንተካለን ብዬ አስባለሁ። ቀጣይ ትውልድ ጥሩ ነገር ያሳየናል ብዬ አስባለሁ።
የሂሳብና የሳይንስ ትምህርት ዘርፍ አንድ ሀገር በቴክኖሎጂና በኢኮኖሚ የበለጸገች እንድትሆን ቁልፍ ሚና ይጫወታል። ታዲያ በሀገራችንም ህጻናት በዚህ የትምህርት ዘርፍ ጠንካራ መሰረት እንዲኖራቸውና ሀገሪቱ ለምትመራበት 70-30 የትምህርት ፖሊሲ ስኬትም የሚያበረክተው አስተዋጽኦ ከፍተኛ በመሆኑ በተለይ ብርቱ የመቀበል አቅም ያላቸው የአንደኛ ደረጃ ተማሪዎች ላይ መስራት የማያሻማ መፍትሄ ነው።
ኢትዮጵያ ለማደግ ሳይንስና የሂሳብ ትምህርቶች ያስፈልጉኛል። ስለዚህ በሳይንስና በሂሳብ የበለጸገ ትውልድ ያስፈልገኛል። በሳይንስና በሂሳብ የበለጸገ ትውልድ በጣም ያደጉ ሀገሮች ያደጉበት ሚስጥር ያ ስለሆነ ለእኛ ሀገርም ህጻናት በእርግጠኝነት ሀገራችን የጀመረችውን ነገር ለማስቀጠል የሳይንስና የሂሳብ ትምህርት ስለሚያስፈልግ base መጣል ያለበት ነው።
ለሂሳብና ለሳይንስ ትምህርቶች በግቢያችን ልዩ ትኩረት ሰጥተን እንሰራለን፣ እየሰራንም ነው። ያንንም ተማሪዎቻችን እያስመሰከሩ ነው ማለት እችላለሁ።
ቀይ ሽብር፣ አሸባሪ፣
አይስ፣ ጅምላ ጨራሽ፣
ኢቦላ ነው የሚባለው።
እኚህ ሁሉ ስያሜዎች በአንድ ወቅት አሊያም በአንድ ዘመን ለበርካቶች የህይወት ማለፍና የኑሮ ውጣ ውረድ የዳረጉ ሁነቶች ነበሩ። እኔ ግን በዚህ አጭር ዝግጅቴ ልዳስስ የወደድኩት ስለ የዓለማችን አሸባሪነት አሊያም ስላለፈው የሰቆቃ ዘመን ትውስታ አይደለም። ይልቁንም በከተማችን በዚህ ጊዜ አስፈሪ ስለሆነው የመኪና አደጋ፣ በተለይም ደግሞ በብዛት ለአደጋ ስለሚጋለጡት የከባድ ተሽከርካሪዎች አሊያም ሲኖትራክ ተብሎ ስለሚጠሩ ተሽከርካሪዎች ነው።
ቤቴ ወደ ሲኤምሲ ነው። ከዛ ስመለስ መገናኛ ጋር እየተንደረደሩ መቶ ላይ ላይ ወድቆ እግዚአብሔርን ያተረፈኝ። መኪናዬን ወደ 54,000 ብር ወጪ አስወጥቶኛል። ትልቅ ኪሳራ። ሰውየው እንዳላስከፍላቸው እኔ ሹፌር ነኝ፣ ጠበል ጠጥቼ ስወጣ ጠላ ጠጥቼ ስወጣ ነው አሉኝ። ጭራሽ ምንም ማድረግ አልቻለም። እንደዚህ አይነት ድፍረት ያን ያህል መኪና ሰውም እንደዚህ አይነት ነገር እየጠጣም ጠላ ጠጥቼ ነው የመጣሁት። እየተንደረደሩ corner ኡ ላይ ወጥተው ሲመለሱ ባይመቱኝ ሙሉ ለሙሉ እኔንም ጓደኛዬንም ጨፍልቀውኝ ነው።
ምንድነው? አንደኛ መኪናው በጣም ሂውጅ ነው፣ በጣም ትልቅ ነው እና ትናንሽ መኪኖችን ለማየት የሚቸገሩ ይመስለኛል እና የተለያዩ አደጋዎችን አይቻለሁኝ። ምናልባት እኔ ስነዳ ያጋጠመኝ ነገር ከኋላ ላይ ሆኖ ክላክስ በጣም ይጠቀማሉ። ድምፁ በጣም ነው የሚያስፈራው እና በምነዳበት ጊዜ ቶሎ ብዬ ነው እነሱ ሲመጡ ሸሻለሁኝ እና ከባድ መኪና እንደሆነ እሱም ደግሞ የሹፌሮቹ ባህሪ ላይም አይቻለሁኝ። እንደሱ መኪናው እንደሚፈራ ከተማ ውስጥ ስለሚታወቅ ክላክሳቸውን በአግባቡ አይጠቀሙም። ስለዚህ የተለያዩ እነሱ ሲመጡ ከአደጋው ለመሸሽ እንግዲህ ከእነሱ ለመሸሽ የተለያዩ ነገሮችን አድርጌ ተጠቅሜ አውቃለሁ።
አዲስ አበባ በግንባታ ስራዎች ጥድፊያ ላይ ናት። ለዚህ ደግሞ የግንባታ ግብዓቶች አቅራቢ የሆኗት በብዛት ማለት ይቻላል እኚህ ከባድ አሽከርካሪዎች አሊያም ሲኖትራኮች ናቸው። ታዲያ በዚህ የጥድፊያ ዘመን የጎደለውን ለመሙላት የተጣመመውን ለማቅናት ላይ ታች ማለቱ ግድ ነው። እኚህም ከባድ መኪናዎች በስራ ጥድፊያ ላይ ታች ሲሉ በከተማዋ ከባድ አደጋዎችን ሲያስከትሉ ማየት የተለመደ ሆኗል።
እንደው ለመግለጽ ያህል ምን ያህል አደጋ አድራሾች ናቸው ተብሎ ለመባል ያህል ለምሳሌ በ2007 ከደረሱት አደጋዎች ውስጥ በአንደኛ ብዙ አደጋ የሞት አደጋ በማድረስ የህዝብ ማመላለሻ ሆኖ እስከ 12 መቀመጫ ያላቸው ናቸው። በሁለተኛ ደረጃ አውቶሞቢሎች ናቸው 40 አደጋ ያደረሱት የሞት አደጋ። ቁጥራቸውን ከግምት ውስጥ እያስገባን አውቶሞቢል በከተማ ውስጥ ምን ያህል ብዛት እንዳለው ይታወቃል። የህዝብ ማመላለሻ ምን ያህል ብዛት እንደሆነ ይታወቃል። በሶስተኛ ደረጃ ፒካፕ ሆኖ ከ10 ኩንታል እስከ 10 ኩንታል የሚጭን ነው ሶስተኛ ደረጃ አደጋ አድራሽ ማለት ነው፣ 39 የሞት አደጋ በማድረስ። በአራተኛ ደረጃ station wagon ነው፣ ላንድ ክሩዘሮች የሚባሉት ናቸው፣ 37 አደጋ በማድረስ። አምስተኛ ደረጃ ታክሲዎች ናቸው፣ 36 አደጋዎችን በማድረስ ማለት ነው። ስድስተኛ ደረጃ አሁን የምንላቸው ሲኖትራኮች፣ ሌሎችም የጭነት መኪናዎች አንድ ላይ ተጨምሮ ከ41 እስከ 100 ኩንታል የሚጭኑ እነኚህ ገልባጭ የሚባሉ ናቸው። እንግዲህ ስድስተኛ ደረጃ ያሉ ማለት ነው። ወደ 35 የሞት አደጋ በማድረስ እነኚህን ስጠቅስ እንግዲህ ወደ 19 የተሽከርካሪ አይተሞች ተቀምጦ ነው። ከ19 ውስጥ ነው ስድስቱን ያወጣሁት። የ2006 የስድስት ወሩንም ብናይ እንደውም ከፍ ብሎ ነው የሚታየው። የ2006 ደግሞ እነኚህ ከባድ መኪናዎቹ ብዙ አደጋ በማድረስ ከፍ ብለው ወደ ሶስተኛ ደረጃ የደረሱበት ሁኔታ ነበረ። ምክንያቱም እኔ እንግዲህ እንቅስቃሴ እየጨመረ መምጣቱን በተለይም የነሱ አደጋ ማድረስ ከዚህ ከኮንስትራክሽን ጋር አብሮ ተያይዞ የሚታይ ነው። የኮንስትራክሽን ሁኔታ በጨመረ ቁጥር የትራፊክ አደጋ አብሮ የሚጨምርበት ሁኔታ ነው ብዬ ነው የማስበውና።
ተዘዋውሬ ያነጋገርኳቸው አስተያየት ሰጪዎችም የከባድ መኪናው በአብዛኛው ለአደጋ የሚጋለጥባቸው ምክንያቶች ብለው ያነሱልኝ የተሽከርካሪው የፍሬኑ ሁኔታ፣ የአሽከርካሪዎች የብቃት ማነስ፣ ሌላም ሌላም የአደጋው መንስኤ ነው ያሉኝ።
የመኪናው ችግር እንዳለ ይሄ የማይካድ ነው። የመያዝ አቅማቸው ከፍሬን ጀምሮ አልኩሽ፣ ጥራታቸው ከሌሎቹ መኪና ይለያል።
የመኪኖቹን ባህሪ አለማወቅ። እነዚህ መኪኖች አሁን እንደ ማንኛውም መኪና ፍሬን በምንይዝበት ጊዜ እግራቸው ይሞቃል። እንደገና እግራቸው መሞቅ ብቻ ሳይሆን ፍሬን ሬጅስትሮ ይተረትራሉ። ያንን በየጊዜው ያ የሚነዳው አሽከርካሪ ወይም ሹፌሩ፣ ያለዛ ደግሞ አብሮ የሆነ እንደ መኪናውን adjust የሚያደርግ ሰው በየ2 ቀኑ ወይ በየ3 ቀኑ፣ በየቀኑም ሊሆን ይችላል እንዳነዳዱ ማለት ነው። ፍሬናቸው መስተካከል አለበት።
ያለውን ማርሽ ተጠቅመሽ ኃይለኛ ቁልቁለት ላይ ፍሬን ደጋግመሽ የምትይዢ ከሆነ እግር ይሞቃል። በዚያን ሰዓት አንቺ እግር እንዳይሞቅብሽ በትክክለኛ በከባድ ማርሽ ቁልቁለት ላይ አስረሽ የምትሄጂ ከሆነ እግሩ አይሞቅም። ግን እንደመጣሽ ለቀሽ የምትሄጂ ከሆነ እግሩ ይሞቃል፣ አደጋ ይከሰታል በዚያን ሰዓት።
ያነጋገርኩት የከባድ መኪኖች መካኒክ ግን አሽከርካሪዎች የመኪናውን ጸባይ ለይተው አለማወቃቸውን ነው እንደ ችግር የሚያነሳው።
አሁን እነዚህ መኪናዎች 10 ማርሽ ናቸው፣ ማርሻቸው ማለት ነው። ሙሉ 10ሩን አስገብቶለት ይሄዳሉ። ልክ በዛን ሰዓት ይህም መኪና ልቆጣጠረው ብትይው አትቆጣጠሪውም። ይሄ ነው መኪናዎቹ ላይ ምንም አይነት መኪናው ላይ ምንም ችግር የለም። እንደ ባለሙያነቴም እንዲሁም ነባር ሹፌሮች የሚያዟቸው መኪና ምንም አይነት አደጋ ደርሶ አያውቅም እስካሁን። እንግዲህ
ለመኪና አደጋ መንስኤዎች ተደርገው በዋነኝነት ከሚነሱ ጉዳዮች መካከል የአሽከርካሪዎች የብቃት ማነስና የስነ ምግባር ጉድለት፣ የእግረኞች በተፈቀደላቸው የእግረኛ መንገድ ያለመጓዝና በተገቢው መንገድ ያለማቋረጥ ናቸው። በተለይም እግረኞች በመዲናችን በመኪና አደጋ ለሞት በመጋለጥ የቀዳሚውን ስፍራ ይዘዋል።
በተለይ አብዛኛው አዲስ አበባ ከተማ ውስጥ እግረኞች ናቸው ለትራፊክ አደጋ የሚጋለጡት። ከዚህ 448 የሞት አደጋዎች ውስጥ 407ቶቹ የሞቱት እግረኞች ናቸው።
እግረኛ መንገድ መኪና ግራና ቀኝ አይተን እንድንሻገርበት ነው እንጂ መኪናም እየመጣ እንድንሻገርበት አይደለም የተሰራው።
ዜብራ ላይ የምታየው ነገር አንዳንዴ ይገርመኛል። ዜብራ ላይ walk ነው የሚደረገው። ዜብራ እንዴት ህይወትን የሚያክል ነገር ይዞ ዜብራ ላይ እንዴት እኔ ሩጭ ነው የማልፈው። እህቴ ስቃብኛለች አንድ ጊዜ፣ ያን የሚያክል መኪና ትሮጣለህ፣ ትፈራለህ። እኔ ብይዘው እሱ ላይ ይዝ ይችላል። አሁን ይይዛል ነው እዛ ዜብራ ላይ አይነካኝም። ግን እኔ ብይዘው አይይዝም፣ መኪናው አይይዝ ይችላል።
ሌላው ከአስተያየት ሰጪዎች እንዳገኘው ጥቆማ አብዛኞቹ የኚህ የከባድ መኪና አሽከርካሪዎች የእድሜያቸው ለጋ መሆንና የልምድ ማነስ በከባድ መኪኖቹ ላይ ለሚደርሱ አደጋ ሌላው ምክንያት ነው።
መኪናውን የሚነዱት ህጻናቶች ናቸው። የተለያዩ እዚህ አካባቢ አሁን አሸዋ ተራ የምታያቸው በጣም ትናንሽ ናቸው።
መንጃ ፈቃድ ያወጣው ሌላ ስራ እየሰራ ነው። መንጃ ፈቃድ እንዳወጣ የተወሰነ ጊዜ training ሰራ። አዲስ መኪና ነው፣ እንደዚህ አይነት መኪና ነው ያዘ ሄደ። እሱ በሌላ መኪና ነው እንግዲህ መስራት ምን ማንኛውም ነገር የለመደ፣ ሄዶ ያዝ ያዝ ሲያደርገው መቆም አልቻለም። መኪናው ተገለበጠ፣ ሞተ።
መንጃ ፍቃድ አሰጣጡ ቅድም እንደነገርኩሽ አንድ ሰው ሲማር አንደኛ፣ ሁለተኛ፣ ሶስተኛ እያለ ነው ወደ እያደገ በአእምሮም በእውቀትም እያደገ የሚሄደው። አንደኛ ሁኖ በአመቱ ሲያወጣ በመሀል gap አለው፣ ይለምዳል፣ በገንዘቡ ይለምዳል፣ ጓደኛው ጋር ይለምዳል። አራተኛ እያለ ሲሄድ እውቀቱን እያዳበረ ይሄዳል። አሁን ግን አንዴ አምስተኛ አንዴ አራተኛ እንዴት ነው ያን ልምድ ከየት ያመጣዋል? መንዳቱን ይችላል።
ከላይ የተጠቀሱትን የመኪና አደጋ መንስኤዎች ለመፍታት ከሚያስችለው አሰራሮች አንዱ የመንጃ ፍቃድ አሰጣጥ ሂደት በመሆኑ በቀጣይ ጣቢያችን ይህን ጉዳይ የተመለከተ ዝግጅት ይዞ የሚቀርብ ይሆናል። የዛሬው ዝግጅታችን በዚህ ተጠናቋል። በሚቀጥለው ከአዳዲስ የአዲስ ነገር ዝግጅቶቻችን ጋር ተመልሰን እስከምንገናኝ ሰላም።